ሃሌሉያ፣ ክብር ለስሙ ይሁን። የሐዋርያ ሥራ ምዕራፍ 27 ላይ ሄደን የእግዚአብሔርን ቃል እናነብና በዚህ ቃል መሰረት ትንሽ ተናግሬ ከጊዜ አንጻር ጸልያለሁ። እግዚአብሔር በመካከላችን አለ። አሜን። በእውነት ምንም ቢሰማንም ባይሰማንም እግዚአብሔር በተስፋ ቃሉ መሰረት ሁለትም ሶስትም ሆኖ በስሜ በሚሰባሰቡበት እኔ በዚያ እሆናለሁ፣ በዚያ እገኛለሁ ስላለ እግዚአብሔር በመካከላችን ተገኝቷል። ስለዚህ እግዚአብሔር በመካከላችን አለ። የጌታ ስም ይባረክ። የሐዋርያ ሥራ ምዕራፍ 27 ላይ የእግዚአብሔርን ቃል እናነባለን። 27 ከቁጥር 1 ጀምሮ ላንብበው። እንደዚህ ይላል። ወደ ኢጣሊያም በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስና ሌሎች እስረኞች ከአውግስጦስ ጭፍራ ለነበረው ዮልዮስ ለሚሉት ለመቶ አለቃ አሳልፈው ሰጧቸው። በእስያም ዳርቻ ወዳሉ ስፍራዎች ይሄድ ዘንድ ባለው በአድራጤስ መርከብ ገብተው፣ በአውራቂስ መርከብ ገብተው ተነሳን። የመቄዶንያም ሰው የሆነ የተሰሎንቄው አርስጥሮስ ከእኛ ጋር ነበረ ይላል። ዛሬ ለመናገር የፈለግኩት ከቁጥሩ እንደገና ወደ 23 እንሄድና በመርከብ እንዴት ተጉዘው እንደነበረ ነው ተናግሬ የእግዚአብሔርን ቃል ምዕራፍ 23 ላይ ደግሞ እንሄዳለን። ምዕራፍ 22ም አለ ቁጥር እነሱን ሁሉ ነው የምዳስሰው። ትንሽ የተወሰኑ ነገሮችን እናገራለሁ፣ አንድ ሶስት ነጥቦችንና በዚህ ቃል መሰረት ጳውሎስ ከቁጥር ምዕራፍ 22ም ላይ እንደገናም ደግሞ ቁጥር 6 ላይ ላንብበው። ስሄድም ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ። በምድርም ላይ ወድቄ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማሁ እያለ ጳውሎስ ይመሰክራል። ዛሬ ለመናገር የፈለግኩት እግዚአብሔር አምላክ የተናገረውን ይፈጽማል በሚል አሜን በሉ እስኪ። እስቲ እግዚአብሔር የተናገረውን ይፈጽማል በሉ እስኪ። እግዚአብሔር የሚታመነው ወገኖች ሆይ በቃሎቹ ነው። እግዚአብሔር ሁሉም አይነቶች sign ኦች ሆኖ wonders ሁሉ ነገር የሚለኩት በእግዚአብሔር ቃል ሚዛን ነው። እግዚአብሔር ኪሎአችንን በፓውንድ ወይም በኪሎ እንደምንመዘነው ሰውነታችንን እግዚአብሔር ልብን የሚመዝን አምላክ ልባችንን የሚመዝነው በእግዚአብሔር ቃል ነው። ክብር ለስሙ ይሁን። ስለዚህ የእግዚአብሔር ቃል የነበረ ነው። ቅድም እንደተነገረው የእግዚአብሔር ቃል እነሆ በመጀመሪያ የነበረ ነው። ያ ቃል ራሱ እግዚአብሔር ወይም ኢየሱስም እንደነበረ ጸጋንና እውነትን ተሞልቶ በእኛ እንዳደረ ቅድም ተናጋሪዋ እንደተናገረችው ያ gospel፣ ያ የምስራች ወንጌል በመጀመሪያ ለአብርሃም የተሰበከ ወንጌል፣ ቀጥሎም ደግሞ ወደዚህ ምድር ደግሞ መላእክቶች የምስራች በሰማይ ለሰው ልጆች፣ በሰማይ ለእግዚአብሔር ክብር፣ በምድር ላይ ደግሞ ሰላም ለሰው ልጆች በበጎ ፈቃዳቸው force ተደርገው ሳይሆን በበጎ ፈቃዳቸው የተባለ ነው። ይሄ የምስራች በሰማይ ለአብ ክብር፣ በምድር ለሰው ልጆች ሰላም የታወጀ፣ እስኪ አሜን በሉ ወገኖች። ስለዚህ ይሄ ወንጌል በመጀመሪያ አብርሃም የመጀመሪያው ሰባኪ እግዚአብሔር ነው ለአብርሃምና አብርሃም ከከለዳውያን ኡር አውጥቶት እነሆ እግዚአብሔር አምላክ ታላቅ ሕዝብ እንዳደረገው ስሙን በእርሱ እንዳገነነ እንመለከታል። አዲስ ኪዳን ላይ ደግሞ ራሱ ያ ቃል የነበረው እግዚአብሔር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ። ይሄ ራሱ ከሊመቱ አላህ ወይም the word of God የአላህ ቃል ነበር፣ የእሱ ራሱ ቃል ነበር ይላል። እና የእሱ ቃል የነበረው ጸጋንና እውነትን ተሞልቶ በእኛ አደረ። Among us ብቻ ሳይሆን በመካከላችን ደግሞ በውስጣችን በመንፈስ ሊኖር መጣ። እስኪ አሜን በሉ ወገኖች። ያኔ ኢየሱስ በስጋ ዘመኑ ገሊላ ተገኝቶ እነሆ ጌቴሴማኒ ላይገኝ ይችላል፣ ወይም ይሁዳ ላይገኝ ይችላል። ምክንያቱም ስጋ ስለለበሰ። ከሄደ በኋላ ግን መንፈስ ቅዱስን ለእኛ ስለላከልን በሁሉ ስፍራ የሚገኝ፣ ከሁሉ ጋር የሚገኝ፣ እስኪ አሜን በሉ ወገኖች። ኢየሱስ በሁሉ ስፍራ በስጋ ዘመኑ አይገኝም፣ ከሁሉ ጋር አይገኝም። ነገር ግን እኔ እሄዳለሁ መንፈሴን እተውላችኋለሁ ብሎ ያ የተተወልን መንፈስ ቅዱስ ከኛ ጋራ በሁሉ ስፍራ፣ እስኪ አሜን በሉ ወገኖች፣ በሁሉ ስፍራ ሊኖር እግዚአብሔር ፈቀደልን። ስሙ ብሩክ ይሁን። ደግሞም ከስትንፋሳችን ይልቅ ቅርብ ሊሆን፣ ጌታ ቅርብ ነው ይላል መጽሐፍ ቅዱስ።
ከስትንፋሳችን ይልቅ ቅርብ። እስኪ አሜን በሉ ወገኖች። ኢየሱስ በስጋ ዘመኑ ከነበረበት ዘመን ይልቅ አሁን እግዚአብሔር ለኛ ቅርብ ነው። ለምን? He is in us፣ በመንፈሱ አማካኝነት በእኛ ውስጥ። እስኪ አጨብጭባችሁ አሜን በሉ እስኪ። ሃሌሉያ። እና ጳውሎስ እዚህ ጋር እንዳነበብኩላችሁ ያ ወንጌል ለእኔ ተገለጠልኝ፣ ያ የተሸፋፈነው ድሮ ያላየሁት እነሆ ወንጌል ለእኔ ተገለጠልኝ፣ ተገለጠልኝ በደማስቆ ብሎ በሐዋርያ ሥራ ምዕራፍ ወገኖች ሆይ 9 ላይ ሲያሳድደው እንደኔ እነሆ ሲያሳድድ በኃይል በብርሃን ከተገለጠለት በኋላ አንተ ማነህ ሲለው የምታሳድደኝ ልጆችን የምታሳድድ የእነሱ ጌታ ነኝ አላ። የምታሳድደኝ እኔን ነው። እኔ በእነርሱ ስላለሁ፣ ከእነርሱ ጋር ስላለሁ የምታሳድደኝ እኔን ነው አለ። ከዛ በኋላ ጳውሎስ እንደምታውቁት እግዚአብሔር ከተገናኘው በኋላ፣ ጌታ ኢየሱስ ከተገናኘው በኋላ እነሆ ያ ያሳደደውን ወንጌል ይዞ የተሰደደ እንደገናም ደግሞ ይጠላው የነበረውን ደግሞ ክርስቲያኖች ወዶ ወንጌልን ደግሞ ተሸክሞ በዓለም ሁሉ ከስጋና ከደም ጋር አልተማከርኩም ብሎ እንደተናገረ እናያለን። ያንን ወንጌል ይዞ በአሕዛብ መካከል ይዞ ተጓዘ። ግን ያ ያሳደደውን ወንጌል ሊሰደድለት ጳውሎስ ወንጌልን በሚሰብክበት ጊዜ ወገኖች ሆይ በተለያየ ቦታ ወንጌል ሲሰብክ ትናንትና አብሮን የነበረ ሹመት የሰጠነው ክርስቲያኖችን ያስገድል ቤተ ክርስቲያንን ያቃጥል የነበረው እንዴት ደግሞ ብለው የአይሁድን እምነት ትቶ Christianity ን ክርስትናን ስለተከተለ የጳውሎስ ተቃራኒ ሆኑ ሰዎች። በሕይወቱ በጣም ጳውሎስ ያለ እንከን በተቻለው መጠን ሕግን ጠብቆ በስምንተኛው ቀን የተወለድኩ ነኝ፣ ነገስታት ከሚመረጡበት ከቢንያም ዘር ነኝ። እንደገናም በገማልያ ወይም ደግሞ አሁን ሃርቫርድ ዩኒቨርሲቲ ወይም ደግሞ ቦስተን ሄደውበት የሚማሩበት ትልልቅዬ አስተማሪዎች እግር ስር ቁጭ ብዬ የተማርኩት ሰው ነኝ። በስምንተኛው ቀን መገረዝ ብቻ ሳይሆን ዘሬም ብቻ ሳይሆን በተቻለኝ መጠን ደግሞ ሕግን እጠብቅ ነበረ ብሎ ቅንዓቱን፣ ቅድም ቅናት እንዳለው በቃ ቅንዓቱን ያሳይ ነበር። ነገር ይሄን negative ቅናት ወደ positive ለውጬ እጠቀምበታለሁ። አሜን በሉ ወገኖች። እግዚአብሔር ነገራችንን ቀይሮ ይጠቀምብን። ስለዚህ ጳውሎስ የሚያስገርማችሁ ወገኖች ሆይ ልክ እግዚአብሔር ከተገናኘው በኋላ፣ ጌታ ከተገናኘው በኋላ እንደ ሌላ ሰው ሆኖ ተለወጠ። እነሆ ወገኖች ሆይ ከዚያም በኋላ ያሳደደውን ወንጌል ሊሰደድለት እንደገና ደግሞ የተቃወመውን ወንጌል ሰዎች እየተቃወሙት ማገልገል ጀመረ ሐዋርያው ጳውሎስ። ስለዚህ ጳውሎስ ወንጌልን በሚሰብክበት ጊዜ ጢሮፊሞስ የሚባል ሰው ይዞ ምዕራፍ 22 ላይ ታነቡታላችሁ። ሐዋርያ ሥራ ምዕራፍ 22 ላይ ጢሮፊሞስን ይዞ ወደ ቤተ መቅደስ ወደ አይሁድ ምኩራብ ይዞ የገባ መስሏቸው አይሁዶች በጣም ተማምለው በጳውሎስ ላይ እንደተነሱ በድንጋይ ሊወግሩ፣ ይሄ የኤፌሶንን ሰው፣ Gentile የሆነን ሰው ወይም ደግሞ ያላመነን ሰው፣ አይሁድ ያልሆነን ሰው ምኩራባችን ይዞ ገብቷል ብለው ጳውሎስን እነሆ ሊወግሩት መጡ። ግን ጢሮፊሞስ ጋር ከተማ ስላዩዋቸው እንጂ ጳውሎስ ወገኖች ሆይ ጢሮፊሞስን ወደ ምኩራብ ይዞት አልገባም። ነገር ግን ልክ ጳውሎስን ሊወግሩት በነበረ ጊዜ፣ ጳውሎስን ሊመቱት በነበረ ጊዜ በጣም ብዙ ሰዎች ወገኖች ሆይ ተሰበሰቡ። ድንጋይ ያነሱበት፣ ሊወግሩት መጡ። ጳውሎስ በዛ በጭንቅ በነበረበት ጊዜ ወገኖች ሆይ ነገር ግን ከእግዚአብሔር ጋር ጸንቶ ቆመ። የሚገርማችሁ ወገኖች ሆይ ይሄ ጳውሎስ በዚያን ጊዜ ቤተ መቅደሱ ስለከበቡት ሲፈልጉ ጥሮፊሞስ የለም። ነገር ግን ጳውሎስ አለ፣ ከሌሎች ጋር ተቀላቅሎ ነው ብለው ሲጠብቁ አላገኙትም። በመጨረሻ ላይ ጳውሎስን ድንጋይ ወገኖች ሆይ ሊወግሩት ሲሉ፣ ሊያጠፉት ሲሉ ከተማው ላይ ያለውንና ምኩራብ ውስጥ ያለውን ጩኸት ለማረጋጋት ብለው ጳውሎስን ይዘው ወደ የሆነ ቦታ ወደ እስር ቤት ወይም ወሰዱት። ጳውሎስ በእስር ቤት ውስጥ በተቀመጠ ጊዜ ስለ ጳውሎስ ሲጣራ ምን አድርጓል ሲባል ምንም ነገር አልተገኘበትም። የድሮ አገልጋዮች ሲገላበጡ የሚገኝባቸው ሲፈተሹ ኢየሱስ ነበረ። ምንም ነገር የላቸውም። ስለዚህ ጳውሎስ ላይ ምንም የለም። ስለዚህ ወደ ነገስታቶች ጳውሎስ ቄሳር ሹሞ ወደ ላካቸው ወደ ተለያዩ ሹማምንቶች በገሊላ፣ በአውራጃ፣ በይሁዳ በሚገዙ በነገስታቶች መካከል ጳውሎስን ምዕራፍ 22ን ምዕራፍ 23ን በምታነቡበት ጊዜ ታገኙታላችሁ። ስለዚህ የሚያስገርማችሁ ምዕራፍ 23 ላይ ያለችውን ብቻ ላንብብ። ቁጥር 12 ላይ በጠባም ጊዜ አይሁድ ጳውሎስን እስኪገድሉት ድረስ እንዳይበሉና እንዳይጠጡ በመሐላ ተስማሙ ለመግደል። ተመልከቱ፣ በመሐላ። ይህንንም ሴራ ያደረጉት ሰዎች ከ40 ይበዙ ነበር። እነርሱም ወደ ካህናት አለቆችና ወደ ሽማግሌዎች መጥተው ጳውሎስን እስኪንገድል ድረስ ምንም እንዳንቀምስ ተረጋግመን፣ ተመልከቱ፣ ለመግደል መረጋገም፣ ተረጋግመን፣ ምዕራፍ 23 ቁጥር 15 ላይ ነው ማለት፣ ተረጋግመን ተማምለናል። እንግዲህ አሁን እናንተ ከሸንጎው እናንተ ወደ ሸንጎ አቅርቡት ብለው እንዳቀርባቸው መሰላቸው። ወደ እናንተም እኛም ሳይቀርብ ወደ እናንተ ሳይቀርብ እኛም መጥተን እንገለዋለን ብለው ጳውሎስ ጋር በጳውሎስ ላይ ተማማሉ። ቁጥር 16 ላይ ላንብበው። የጳውሎስ ያጎቱ ልጅ ግን ደባቸውን ወይም ሴራቸውን በሰማ ጊዜ መጥቶ ወደ ስፍራው መጥቶ ወደ ሰፈሩ መጥቶ መጣና ጳውሎስን አስሮ ለነበረው ለመቶ አለቃው እንደነገረው በዚህ በመጽሐፍ ቅዱሳችን አጠቃላይ ይነግረናል። ከጊዜ አንጻር ፈጠን ፈጠን ብዬ። ስለዚህ እነዚህ ጳውሎስ ታስሯል፣ ወደ ቄሳር ወይም ደግሞ ወደ ሹማምንት መቅረብ አለበት፣ ወደ ቄሳር መቅረብ አለበት ተብሎ ከዚያም በኋላ ጳውሎስን በጣም የሚያስገርማቸው ወገኖች ሆይ እነዚህ አይሁዳውያን እንደታሰረ ወደ ሸንጎ ሲቀርብ፣ ለፍርድ ሲቀርብ፣ ለከሰስነው ክስ መልስ ሊሰጥ ሲቀርብ ፍርድ ቤት ሸንጎ ላይ ሳይቆም፣ አደባባይ ሳይቆም በድንጋይ እንሆ ለመግደል ተረጋግመን ምግብና ምግብ አንቀምስም ብለን፣ ምግብና ምግብ እኮ አለመቅመስ ወገን ምግብን ውሃና መጠጥ ለጾም ጸሎት ወይም ለዳዊት ነው። እነሱ ግን ለመግደል ብለው ተረጋግመው እህል አንቀምስም ብለው እጃቸውን ተመታተው ከዚያም በኋላ ይጠብቃሉ። ከዛ ጳውሎስ በተከሰሰ ጊዜ ጳውሎስ እስኪ ወደ ሸንጎ ይቅረብና ነገራቸውን ስሞታቸውን ያቅርቡ በተባለ ጊዜ ሐዋርያው ጳውሎስን ከእስር ቤት ይዘው ሲመጡ ሁሉም ደግሞ ድንጋይ አንስተው እንዲወግሩት ተማምለው ነበር። ነገር ግን የጳውሎስ ያጎቱ ልጅ ሰምቶ ስለነበረ ለመቶ አለቃው ሄድ ለጳውሎስ ነገረው። መቶ አለቃው ጳውሎስ ደግሞ ሂድና ለመቶ አለቃው ንገረው ብሎ መቶ አለቃው ከሰማ በኋላ በስውር በሌሊት በድብቅ እንዳይገሉት እነሱ ድንጋይ ይዘው ይጠብቃሉ። ጳውሎስን ይዞት ሄደ። ከዚያም ጳውሎስ በጣም የሚያስገርማችሁ ወገኖች ሆይ ይግባኝ በሚጠየቅበት ጊዜ በትውልድ እንደገና ደግሞ ቄሳር በሚገዛው በሮም ጳውሎስ በእስራኤል ስለተወለደ የወረቀት ሳይሆን ዜግነቱ born citizen ስለነበረ እኔ እንዳንተ መቶ አለቃ መጥቼ green card አግኝቼ citizen የለወጥኩ አይደለሁም። ከቄሳር ከሮም ተሹሜ የመጣሁ አይደለሁም። እኔ እዚህ born citizen ነኝ። እነሆ ልዳኝ የሚገባው በትክክለኛው በቄሳር ሕግ ነው ብሎ ከዛ ቄሳር ጋር ጳውሎስ ለመቅረብ ወደ ሮም ሊሄድ በነበረው ጉዞ የተፈጠረ ነው። ስለዚህ መቶ አለቃው ቅድም ያነበብኩላችሁ መቶ አለቃ ይዟቸው ወገኖች ሆይ በመርከብ በካፒቴኑ ታምነው ጉዞ በሚያደርጉበት ጊዜ የተፈጠረ ታሪክ ነው ዛሬ የምናገረው ሶስት ነገሮች። ያ ክርስቶስን ለመምሰል የጓጓው ጳውሎስ፣ ስለ ወንጌል የተሰደደ ጳውሎስ፣ ስለ ወንጌል ዋጋ የከፈለ ጳውሎስ፣ ወንጌልንም ከዚያ በፊት ሲያሳድድ የነበረው ጳውሎስ ሰው እጅ ውስጥ ገባና ጉዞ ጀመረ ይላል። ከዚያም በኋላ የሚያስገርማችሁ ወገኖች ሆይ ጳውሎስ ልክ ጉዞ ሲጀምሩ በቀርጤስ በኩል ጥግ ጥጉም በመርከብ ይግባኝ ሊጠይቅ ወደ ሮም በሚጓዝበት ጊዜ ጳውሎስን እግዚአብሔር አምላክ ወደ እርሱ መጣና ተናገረው። እግዚአብሔር መጥቶ ይናገረን። አሜን በሉ እስኪ። ጳውሎስ እግዚአብሔር ጌታ በመጣና በተናገረ ጳውሎስ ለጳውሎስ በተናገረው ጊዜ በጣም የሚያስገርማችሁ እባካችሁ ጥሩ አይደለም ወይ ዘሩ ስልካችሁ ላይ እንደምታዩት አይደለም። ነገር ግን እግዚአብሔር አምላክ እነሆ የሆነ መቅሰፍትና ጥፋት እንዳለ ነግሮኛል። የማመልከው የእርሱ የምሆን ደግሞ የኔ የሆነ የማመልከው በሌሊት መጥቶ በጣም ብዙ ችግር እንዳለ ነግሮኛል። ባንሄድ ይሻላል ሲላቸው በፍጹም በካፒቴኑ በመርከበኛው እነሆ ወገኖች ታምነው በጉዞ ላይ በነበሩበት ጊዜ ኃይለኛ አውራቂስ ወይም ደግሞ ሱናሚ ኃይለኛ ነፋስ እንደመጣና መርከቢቷን እንደሰባበራት እናያለን። ጳውሎስ ግን የእርሱ የምሆን ደግሞ የማመልከው አለ። ምርግክ መከራው ሲጀምር ሌሊት መጥቶ አንተም አትጠፋም፣ ካንተ ጋር ያሉትም አይጠፉም፣ ምክንያቱም እኔ ካንተ ጋር ነኝ፣ የነገርኩህን ለማድረግ የታመንኩ ነኝ። እስኪ አሜን በሉ ወገኖች። ምክንያቱም ጳውሎስን በቄሳር ፊት ልትቆም ይገባሃል ብሎ ስለተናገረው በጣም ሐዋርያ ሥራ ምዕራፍ 9 ላይ ምን ብሎታል? በነገስታት ፊት በአሕዛብ ፊት የኔም የምስክር ዕቃ ይሆናል ስላለ ያቺ በነገስታት ፊት ጳውሎስ በስራት ካልሆነ በስተቀር ከነሊዩስ አልፎ ከሌሎቹ ደግሞ በአይሁድና በአውራጃዎቿ ወይም በእስራኤል ባሉ አውራጃዎች ባሉ በመሳፍንቶች በሹማምንቶች ብቻ ሳይሆን ቄሳር ጋር መቆም ስለነበረበት ዝም ብሎ ሊደርስ ስለማይችል በስራት አንዳንድ ነገሮች የተስፋ ቃሎቻችን fulfill የሚያደርጉት ወገኖች ሆይ ምናልባት እኛ ባልጠበቅነው ሊሆን ይችላል። እግዚአብሔር ግን የተናገረውን የሚፈጽም አምላክ ነው። በምታልፉበት ሁሉ ግን እግዚአብሔር ከኔና ከእናንተ ጋር ይሆናል። ስለዚህ ጳውሎስ ወገኖች ሆይ ምን አለ? እግዚአብሔር እንደተናገረኝ እንዲሁ እንደሆነ እኔ አምነዋለሁና ስለዚህ ከዚህ መርከብ እንጂ ከሰው አንዳች አይጠፋም። ወደ 200 የሚሆኑ ሰዎች ናቸው የነበሩት በመርከቡ ውስጥ። ከዚያ በኋላ ወገኖች ሆይ ጳውሎስ ነገራቸው፣ ጉዞ ጀመሩ። ከዚያም በኋላ ወገኖች ሆይ መርከቧ ተሰባበረች፣ ስንጥር ቀረ፣ ጣውላ ትንንሽ እየቀረ በጭንቅ ውስጥ አለፉ። ጥግ ጥጉን በቀርጤስ ምዕራፍ 27ን ስታነቡ በጭንቅ ውስጥ መርከቢቷ ተላተመች። ዛሬም እነግራችኋለሁ የተናገራችሁ እንዳይኖር እነሆ የሰውነታችሁ የመንፈስ ቅዱስ ማደሪያ የሆነው በብዙ አይነት ነውጥና መከራ ቢያልፍም የተናገራችሁን ለመፈጸም እግዚአብሔር ግን የታመነ ነው። እስኪ አሜን በሉ ወገኖቼ። እስኪ የተናገረኝ ይፈጸማል በሉ እስኪ። አንደኛ ጳውሎስ ሰዎች ነበሩ እግዚአብሔር ወደ ተናገረው እንዳይገባ ያደረጉት። አንደኛ በምን እርሱን ሳንገድል ውሃም አንጠጣም ምግብም አንቀምስም ተረጋግመን እነሆ ተማምለናል ብለው የሰው ተግዳሮት። ዛሬ በሕይወታችሁ ውስጥ የሰው ተግዳሮት፣ ራሳችሁን በራሳችሁ ላይ ተግዳሮት የሆነባችሁ ነገር ቢኖር እግዚአብሔር ከተግዳሮት በላይ ነው። አሜን በሉ ወገኖች። ሐዋርያው ጳውሎስ ልክ ያንን ተግዳሮት የሰዎችን ዛቻ እንዳገጠጡ እንዳፈጠጡ እዛ ድንጋይ ይዘው ሲጠብቁ እግዚአብሔር ግን እነሆ አጅቦ አሳለፈው። እነግራችኋለሁ እስከ ዛሬም ሰው ስላልሰቱባችሁ ሳይሆን፣ ሰዎች ስላልተነሱባችሁ ሳይሆን፣ ሌሊትና ቀን ግዑዝ ነገር ስላልተነሳባችሁ ሳይሆን እግዚአብሔር ግን የተናገረውን ለመፈጸም ዛሬ ደርሳችኋል። እስቲ እግዚአብሔር የታመነ ነው በሉ ወገኖቼ። አይገርማችሁም? እግዚአብሔር ያለን ነገር እንዳይሆን ሰዎች እንቅፋት ይሆናሉ፣ ተግዳሮት ይሆናሉ፣ ያዘገያሉ እንጂ አያስቀሩም። አሜን በሉ ወገኖች። እነሆ ያስፈራራሉ እንጂ ወገኖቼ መድረሻችን የታመነ ነው። ሁለተኛው ምዕራፍ 27 ላይ አሁን ያነበብኩላችሁ እግዚአብሔር ወዳለን እንዳንደርስ የተፈጥሮ challenge ነው። ተፈጥሮ አውራቂስ፣ flood ወይም ደግሞ መከራ ዛሬ ኮሊት የተለያየ ነገር ሊሆን ይችላል። በሕይወታችሁ የሚጎርፈው የመጣባችሁ ወጀብ ብዙ ሊሆን ይችላል። ነገር ግን ትናንትና ከሰው ዛቻ ያስመለጠ እግዚአብሔር ከተፈጥሮ ችግር ለማስመለጥ ጌታ የታመነ ነው። እስቲ እግዚአብሔር የታመነ ነው በሉ እስኪ። ለምን እንደተናገረኝ ሊፈጽም የታመነ ነው። እስቲ እግዚአብሔር የታመነ ነው በሉ እስኪ። እግዚአብሔር በቃሎቹ የታመነ ነው። እግዚአብሔር እኮ የአብርሃም አምላክ ማለት ምን ማለት እንደሆነ ታውቃላችሁ? እግዚአብሔር የቃል ኪዳን አምላክ፣ ቃሉን የሚፈጽም፣ the God of covenant, the God of promise፣ የቃል ኪዳን አምላክ፣ የተናገረውን 90 ዓመት ቢሆን 100 ዓመት ቢሆን የሚፈጽም፣ አብርሃም ዘወር ቢል ግን ዘወር የማይል የታመነ አምላክ። አሜን በሉ። ግን የአብርሃም አምላክ ማለት የቃል ኪዳን ለአብርሃም የታመነ ለጳውሎስ አይ የሚል አምላክ ሳይሆን የሚታመን ቃሉን የሚያከብር፣ በሌሊት መጥቶ የነገራችሁ፣ በቃሉ የነገራችሁ፣ ለልቦናችሁ ለውስጠኛው ክፍል ለውስጠታችሁ የተናገራችሁን ሊፈጽም እግዚአብሔር የታመነ ነው። እስቲ እግዚአብሔር የታመነ ነው በሉ እስኪ። ጳውሎስ ዕለት ዕለት የሞትን ድምፅ ሰምተናል ከውስጣችን አለ። የሞትን ድምፅ ቢሰማም አንተ እግዚአብሔር ወዳለ ቦታ አትደርስም፣ በነገስታት ፊት በአሕዛብ ፊት እነሆ የኔ ዕቃ ይሆናል የሚለው የሐዋርያ ሥራ ምዕራፍ 9 fulfill አይሆንም ብሎ የሞትን ድምፅ ሲሰማ በጣም በብዙ ጭንቅ፣ በውስጥ ፍርሃት፣ በውጭ ፍርሃት፣ በውሸተኛ ወንድሞች፣ በጣም ብዙ ነገር። ነገር ግን የጠራ ጌታ የታመነ ነው። እስኪ የጠራኝ ጌታ የታመነ ነው በሉ እስኪ። እስኪ ያዳነኝ ጌታ የታመነ ነው በሉ እስኪ። ዕለት ዕለት የሞትን ድምፅ የሰማ፣ ወግረውት ደብድበው።
ሞቷል ብለው ጥለውት ሄደዋል። በጣም የሚገርም ነው። ይሄ ሁሉ እየሆነበት በሰዎች፣ ነገር ግን እግዚአብሔር ከእርሱ ጋር ስለነበር፣ እግዚአብሔር የጠራው የታመነ ስለነበር ያንን ኬላ ዘለለ። አሜን በሉ ወገን። ዳዊት እንዲህ አለ፣ እግዚአብሔር ከኛ ጋር ባይሆን ሰዎች ወይም አማኞች ኢትዮጵያውያን፣ ኤርትራውያን፣ እስራኤላውያን እንዲህ ይበሉ፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ በተዋጠን ነበር፣ ለጥርሳቸው ንክሻ ግን አልሆንም። አሜን በሉ ወገኖች። ዛሬ የምነግራችኋለሁ፣ ትናንትና ያሳለፋችሁ ጠላት ስላልተዋገን ሳይሆን፣ እኛም እነሆ ብርቱ ሆነን ሳይሆን የእሱ ምሕረት አሻግሮናል። የተስፋ ቃሉ አሻግሮናል። ዛሬ የምነግራችኋለሁ፣ ትናንትና የረዳችሁ ጌታ ዛሬ እዚያ አድርሶ አይተውም። እስከ ሽበት እስከ ሽምግልና የታመነ አምላክ እግዚአብሔር የነገረንን ነገር ያደርጋል። እስኪ አሜን በሉ። ስለዚህ ከሰው ዛቻ ግን ጠላት እኮ የሚገርም ነው። በድንጋይ አስወግሮ ያማማለ ሰይጣን እንደገና ደግሞ በተፈጥሮ መጣ። የሚገርም ነው። ነገር ግን እሱ ተፈጥሮ አውራቂስን ቢያስነሳ ንፋስና ማዕበል የሚታዘዙለት፣ ባህር አይታ የምትሸሽለት፣ ተራራ የሚናድለት ያ ጌታ ዛሬም የታመነ ነው። እስኪ አሜን በሉ ወገኖች። በሕይወታችሁ ውስጥ መረጃና ማስረጃ የሆነ ሪያ ነው ወገኖች ቢኖርም ከመረጃና ከማስረጃ በላይ ያለ reality፣ በመረጃ ከማስረጃ በላይ አምላክ አለ። አሜን በሉት እስኪ። አባት አለ። አሜን በሉት። ልክ ነው ይሰማኛል። ልክ ነው መረጃ ማስረጃው፣ ልክ ነው ዶክተር የጻፈው፣ ልክ ነው ሰውነቴ ላይ ይታወቀኛል። ነገር ግን ከማስረጃም ከመረጃም በላይ ያለ ጌታ ታማኝ። እስኪ አሜን በሉ ወገኖቼ። መረጃውና ማስረጃው ስታመነዝር ተገኝታለች። ጌታ ከሳሽ ስላልሆነ ከማን ጋር አመነዘረች አላለም። እሷም ብቻ አይደለም። እኛ ብንሆን መቼም ከእንጨት ጋር ሰው አያመነዝርም። አምጡት ማን ከማን ጋር አላለም። አምጧት አለና ዛሬ ወይ እሱን እንወግራለን ወይ እሷን እንወግራለን። ግደሏት ካለ ሰውን ላድን እንጂ ልገል አልመጣሁም ብሏል። ማኖ እናስነካዋለን። አትግደሏት ካለ የሙሴን ሕግ ሽረን ብለን በድንጋይ ፈረካክሰን ፈነካክተን እንጥለዋለን አሉ። ነገር ግን ከልባችን ይልቅ ትልቅ የሆነ ሁሉ በሁሉ የሆነ ጌታ የሙሴንም ሕግ ሳይሽር ግደሏትም ሳይል አይ ምንም ሳይል ኃጢአት የሌለበት ይውገራት ብሎ ሸኘላት። አሜን በሉ ግን እግዚአብሔር ዛሬም በሕይወታችሁ ያለውን ተግዳሮት ይሸኘዋል። መረጃው አለ፣ አዎ። ማስረጃው አለ፣ አዎ። ስታመነዝር ይዘዋት እያካለቡ አምጥተዋታል፣ አዎ። ነገር ግን ዓይኑ እንደምታይ የማይፈርድ እንደ ሰው፣ ጆሮ እንደምትሰማ የማይበይን፣ አሜን በሉ። እዚህ ሀገር ላይ አንዳንድ ነገሮች ስትመለከቱ የሆነ አንድ አካባቢ ወንጀል ከተሰራ ጥቁሮች ካለው ቶሎ ፍስ አድርገው እስር ቤት ያስገቧቸዋል። ከዛ ለብዙ ዓመት ያስሯቸዋል። ከብዙ ዓመት በኋላ ኦ guilty አልነበሩም፣ ችግር አልነበረባቸውም ብለው 40 ዓመት 20 ዓመት ምናምን ታስረው የተፈቱ ሰዎች አሉ። እዚህ ሀገር ካሳ ሊኖር ይችላል። ኢትዮጵያም ውስጥ እንደዛው ይፈታሉ ብዙ ዓመት ታስረው። አንድ ብላቴና ያየሁትን በጣም የገረመኝ፣ ሁለት የፈረንጅ ልጆች በማሳ ውስጥ እዚሁ አሜሪካን ሀገር ነው በሚጓዙበት ጊዜ አንድ ግን የጥቁር ልጅ ይገርማችኋል ወገኖች ሲያልፍ እነዚያ ልጆች ምን እንደወሰዳቸው ምን እንደገደላቸው አላውቅም፣ ሞቱ። ነገር ግን አንዲት ነጭ ዳኛ እሱ ነው የገደላቸው ብላ እናትና አባቱ እያዩ በኤሌክትሪክ አይታቸው እንደሆነ ወንበር ላይ እቃ አስቀምጠው ስለማይደርስ እነሆ በኤሌክትሪክ ገደሉት። ከብዙ ዓመታት በኋላ ግን እነዚያን ሁለት እህትማማቾች የገደለው ሌላ ሰው ነበር። መጽሐፍ ቅዱስ እንደዚህ ይላል፣ ሰዎች የንጉሥን ፊት ይሻሉ፣ justice ግን ፍትህ ግን ከእግዚአብሔር ዘንድ ነው። አሜን በሉ። ግን በውሸት ሊፈረድባችሁ ይችላል። እግዚአብሔር ግን ዓይኑ እንደምታይ እንደ ሰው የማይፈርድ፣ በመረጃ በማስረጃ የማይፈርድ፣ የተናገረውን ለመፈጸም የታመነ ነው። አሜን። አለቀስኩን ይሄንን ፊልሙን ሳይ፣ እውነተኛ ታሪክ ላይ የተሰራ ነው። ልጆች ናቸው። በጣም አለቀስኩ። ገና በአስራ ምናምን 11 12 ዓመቱ ነው። የሚገርም ነው። እግዚአብሔር ግን ኃጢአተኛውን ጻድቅ ጻድቁን ኃጢአተኛ የማይል በጽድቅ የሚበይን የወገቡ መታጠቂያ ጽድቅ የሆነ አባት አለን። አሜን። ኧረ አሜን በሉ ወገኖች። ዛሬም እግዚአብሔር አለ። ስለዚህ በብዙ ነገር ውስጥ ልታልፉ፣ የራሳችን ነገር በሕይወታችን ብዙ challenge ሊያመጣ ይችላል፣ እግዚአብሔር ወዳለው ቦታ እንዳንደርስ። ነገር ግን የተናገረን እግዚአብሔር እኛን አምኖ ሳይሆን ራሱን አምኖ ስለሆነ፣ በራሱ ታምኖ ስለሆነ እንደተናገረን እንዲሁ ይሆናል። እስኪ እንደተናገረኝ እንዲሁ ይሆናል በሉ እስኪ። ጳውሎስ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለዋል። ለነፍሳችን የታመነ እግዚአብሔር ለስጋችን ይታመናል። ሳናውቀው ያዳነን ጌታ አውቀነው ሊያድነን የታመነ ነው። እኛ ገና በሕፃንነት ዘመናችን እንደኔ እነሆ በተለያየ ቦታ ሲንከራተት ጽድቅን ፍለጋ ያ ጠላቱ እያለው የወደደ ጌታ ዛሬማ እንዴት አብልጦ አጨብጭባችሁ አሜን በሉ እስኪ። እግዚአብሔር የታመነ ነው። ሰይጣን እግዚአብሔር ወዳለው ቦታ እንዳንደርስ ያለው ተፈጥሮን አውራቂስ ማለት አሁን ጥሩት፣ እዚህ ሀገር ካትሪና ምናምን እያለ የሚጠራ ነፋሶች አሉ። ጠራርጎ የሚወስድ፣ ግልብጥብጡን የሚዋጋ፣ እነ ኒው ኦርሌንስን ያጠፋ፣ ብዙ ነገሮችን የመታ፣ ልክ እንደዛ ጳውሎስን ስብርብሯል። ነገር ግን የጳውሎስ መርከብ ግን የማይሰበር ነው። አሜን በሉ እስኪ። እርሱም እግዚአብሔር ነው። አሜን በሉ እስኪ። በውሃ ላይ መራመድም ማራመድም ራሱ ተራምዶ ኢየሱስ ጴጥሮስንም አራምዷል። ኧረ አሜን በሉ ግን እስኪ። እግዚአብሔር የታመነ ነው በሉ እስኪ። የጠራችሁ ጌታ የታመነ አምላክ። እስኪ የጠራ ጌታ የታመነ ነው በሉ። የጠራን ጌታ የታመነ አምላክ። ስለዚህ አውራቂሱ መጣ። ነገር ግን ጌታ እነ ጳውሎስን በስንጥር፣ በትንንሽዬ ስንጥር ብትንትን ወጥቶ እነሆ አሻገራቸውና ምዕራፍ 28 ላይ ደረሰ። ምዕራፍ 28 ላንብብላችሁ፣ የመጨረሻው ልጸልይላችሁ። በደህና ከደረስን በኋላ ያ ሁሉ የአውራቂስ ያ ሁሉም የመርከብ መሰባበር አልፎ ቁር ይዟቸው በብዙ ጭንቅ ውስጥ ካለፉ በኋላ ምዕራፍ 28 ቁጥር 1 ላይ በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብም ስለሆነ ስለ ብርዱም እሳት አንድደው ሁላችንንም ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ፣ መቼም ሰው ቸርነት ያደርጋልና፣ ወደ እሳቱ ሲጨምር እፉኝት እታች ወረድ ብሎ ደግሞ ወገኖች ሆይ እባብ ይላል። እፉኝት ምን አለችው ይላል? ከሙቀቱ የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ፣ እዚህ ጋር ደግሞ እባብ ይላል። እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርስ እንኳ፣ ከአውራቂሱ ማለት ነው፣ ከባህርስ እንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተውም አሉ። እርሱ ግን እባቢቱን ወደ እሳቱ አራገፋት። እስኪ አሜን በሉ እስኪ። አንዳችም አልጎዳችውም፣ ምክንያቱም የተናገረው የታመነ ነው። አንዳችም አልጎዳችውም። እርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው፣ እብጥብጥ ወጥቶ በተነደፈው መርዝ ሊያብጥ ነው፣ መልኩ ሊቀየር ነው፣ ፊቱ ፍም ሊመስል ነው፣ ካሁን በኋላ ሊወድቅ ነው ብለው ሲጠባበቁ ይላል። አቤት ሰዎች፣ ሊወድቅ ነው ብለው ሲጠባበቁ ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ ይላል። ሰይጣን ተመልከቱ፣ እግዚአብሔር ወደ ዓለም ቦታ እንዳደርስ መጀመሪያ በድንጋይ እንወግረዋለን ብለው ተደብቀው ሰው ሸንጎና ፍርድ ላይ ሲቀርብ እነሆ እንዴት ሰዎችም ይፈረድበታል እንጂ እንዴት ሳይደርስ ሊመቱት አናገኘውም ብለው ተመልከቱ። በዛ ሰዓት እንደገና ደግሞ በተፈጥሮ ጠላት እንደገና ጣልቃ ገባ። ነገር ግን ኬላዎችን የሚያዘልል፣ አሜን በሉ ወገኖቼ፣ ጋሬጣን የሚያነሳ እግዚአብሔር የታመነ አምላክ። እዚህ ጋር ደግሞ ራሱ ሰይጦ ኢልቢስ ሰይጣን ወይም ደግሞ devil እናንተ እንደምትሉት ይሄ ጂኒ እንደገና በራሱ ተገለጠ። እፉኝት ሆኖ የቀደመው እባብ የተባለው ሔዋንን ከአዳም ጋር፣ ሔዋንና አዳምን ከእግዚአብሔር ያጣላ ሰይጣን የሚገርማችሁ ተገለጠና ኤደን ገነት በተገለጠበት እንትኑ ተገልጦ እፉኝት ይላል፣ እባብ ይላል። ጳውሎስ እሳት ሙቁ፣ ቆፈን ይዟቸዋል፣ በርዷቸዋል፣ ተርፈናል እያለ እሳት ሲጨምር፣ እሳቱ ላይ ጭራሮ ወይም እንጨት ሲጨምር በሙቀቱ የተነሳ እጁ ላይ ነደፈችው። ያኔ የእፉኝት መርዝ ሊያጠፋ የሚችል አልነበረም። ከዚያ ጳውሎስ ግን ካሁን በኋላ አራገፋትና ሊያበጥ ነው፣ ሊሞት ነው። ይሄ ሰው በእርግጥ ነፍሰ ገዳይ ነው፣ እፉኝት ነደፈችው፣ አሁን ተመርዞ ሊሞት ነው። ካሁን በኋላ ተስፋ የለውም። ለሱ ደግሞ ለተነደፈበት ነገር መድኃኒት የለውም። ቴክኖሎጂ መድኃኒቱን አልቀመመው። ነገር ግን እርሱ ውስጥ ያለው የኃጢአትን መድኃኒት የሆነው ኢየሱስ ለሁሉ መድኃኒት የሆነ ጌታ ነበር። አሜን በሉ ወገነ። ስሙ ጤና ሰጭ በውስጡ ነበረ። የጠራው ጌታ የታመነ ነው። ለምን ጳውሎስ እግዚአብሔር ወዳለው ቄሳር ደርሶ ይግባኝ እንዳይጠይቅ፣ ከዚያም በኋላ እዛ እንዳይኖር፣ እዛም ደግሞ ሮም ውስጥ ተከራይቶ ቤት እዛ ሲኖር 2 ዓመት ወገኖች ሆይ የእሱ የፍርድ ጉዳይ እስከሚሆን ድረስ እዛው ስራ እንዳይሰራ ሐዋርያ ሥራ ምዕራፍ 9 ያለችውን በነገስታት ፊት አቆምሃለሁ ያለው እንዳይፈጸም ጣልቃ ገባ። እግዚአብሔር ግን ከሁሉ በላይ ነው። እስኪ አሜን በሉ ወገኖች። ዛሬም በሕይወታችሁ ውስጥ እግዚአብሔር ወዳለው ቦታ እንዳትደርሱ ሰው ቢሆን፣ nature ተፈጥሮ ቢሆን ወይም ስጋ ለባሽ ወገኖች እና እንደገናም ደግሞ እፉኝትና የተለያየ የነደፋችሁ የበሽታ፣ ዛሬ እፉኝት በሽታ ነው። ካንሰር ሊሆን ይችላል። የተለያዩ ህመሞች ሊሆኑ ይችላሉ። Call it and name it። እነሆ ወገኖቼ በሕይወታችሁ የሰረጸ የገባ ቢኖር ነገር ግን የኃጢአት መድኃኒት የሆነ በድንግል ማርያም ውስጥ የተቀመመ መድኃኒት ዛሬም ሕያው ነው። እስኪ አሜን በሉ ወገኖቼ። ጳውሎስ እንዳራገፋት ዛሬ ጳውሎስ በተፈጥሮ እሳት ላይ ነው ያራገፋት። እኛ ደግሞ በመንፈስ ቅዱስ እሳት ላይ ዛሬ እናራግፋል። አራግፈን እንወጣለን። ገለባው ይበላል። አሜን በሉ እስኪ። እነሆ በእሳት ይቃጠላል። በሕይወታችሁ ውስጥ የነደፋችሁ፣ የሚያስጨንቃችሁ፣ የሚያሰጋችሁ ምንድን ነው? የነገራችሁትን ሊፈጽም እንደ አልዓዛር እንኳ ከሞት ያስነሳል። አሜን በሉት። ይህ ህመም ምዕራፍ 11 ላይ ይህ ህመም እግዚአብሔር ሊከብርበት ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ነገር ግን ሞተ። ያ ቃል ይፈጸም ዘንድ ግን፣ ሌሎችም ያምኑ ዘንድ ግን፣ የተናገረው ቃል ይፈጸም ዘንድ በፈረሰ በበሰበሰ በአራተኛው ቀን ነፍስ በመቃብር ዙሪያ አትኖርም በሚባልበት ጊዜ ኢየሱስ መጣና አየ፣ ከሞት አስነሳ። እነግራችኋለሁ ዛሬ እኔና እናንተም የሞተ ነገር የተበላሸ ነገር ካለ ናና እያላችሁትን ሊያይ መጥቷል። አሜን በሉ። እነሆ እግዚአብሔር ወደ ዓለም ቦታ ሊያደርሰን እግዚአብሔር የታመነ ነው። እስቲ እግዚአብሔር ወደ ዓለም ቦታ ያደርሰኛል በሉ እስኪ። መጽሐፍ ቅዱስ ሲናገር አብርሃምና ይስሐቅ እግዚአብሔር ወዳለው ቦታ ምን አሉ ይላል? ደረሱ የሚል ቃል አለ። እግዚአብሔር ወዳለው ቦታ ሳትደርሱ ባጭር አትቀሩም። አሜን በሉ። ኧረ አሜን በሉ። ግን በምንም ይሁን በምን እግዚአብሔር ወዳለው ቦታ ትደርሳላችሁ። በሰው ተገብታችሁ ሊሆን ይችላል። በወጀብ በማዕበል ተገብታችሁ ሊሆን ይችላል። እፉኝትና ጣላ ሰይጣን ፊት ለፊት ቆሞ ሊመጣ ይችላል። ነገር ግን ከሞት በላይ፣ ከበሽታ በላይ፣ ከሰው ዛቻ በላይ የሆነ እግዚአብሔር ከኛ ጋር አለ። እስቲ እግዚአብሔር ከኔ ጋር አለ በሉ እስኪ። እስቲ እግዚአብሔር ሁል ጊዜ ከኔ ጋር አለ በሉ እስኪ። እነሆ እኔ እስከ ዓለም ፍጻሜ ካንተ ጋር ነኝ ያለ ጌታ ሁል ጊዜ ከኛ ጋር አለ። ወይ ጉድ! ጳውሎስን ተመልከቱ። ይሄ ሁሉ የሆነበት ሐዋርያ ሥራ ምዕራፍ 29 ላይ የተናገረው የተስፋ ቃል እንዳይፈጸም ይሄ ዛቻ፣ ይሄ ተፈጥሮ አደጋ፣ ይሄኛው እፉኝት መጣ። ዛሬም እነግራችኋለሁ በእነዚህ ሁሉ ጳውሎስን ያሳለፈ ጌታ እስከ ዛሬ እስኪ በሕይወት ዘመናችሁ በደርግ ዘመን የነበራችሁ፣ በጃንሆይ ዘመን የነበራችሁ፣ ድሮም ደግሞ አሁንም ደግሞ ኢህአዴግ ዘመን አሁን ያላችሁ ሰዎች እግዚአብሔር ስንት ኬላዎችን አሳለፋችሁ። እግዚአብሔር ታዲያ አሜሪካ ደርሳችኋል፣ የምድር ሁሉ በቃ ዋና ሀገር ደርሳችኋል፣ በቃ ካሁን በኋላ እንደ ፍጥርጥራችሁ የሚል አምላክ ሳይሆን እስከ ሽበት እስከ ሽምግልና የሚሸከም beyond this world ከዚህ ምድር ባሻገር የሚሸከም አባት አለን። አሜን በሉ እስኪ። እናት አባት መሸከም ሊከብደው ይችላል። እነሆ አቅም ሊያንሰው ይችላል፣ ሊሰለች ይችላል። ነገር ግን መሰልቸት በእርሱ ዘንድ የሌለ እግዚአብሔር ዛሬም ወዳለን ቦታ ያደርሰናል። እስቲ እግዚአብሔር ይችላል በሉ እስኪ። ስለዚህ ጌታ ምን ልበልልህ ስለው እግዚአብሔር አምላክ የነገርኳቸውን አደርጋለሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ። የኛ ድርሻ ማመን፣ አሜን በሉት። የኛ ድርሻ መጠበቅ፣ የእሱ ድርሻ ማድረግ። ለምን ለመንገዱ ፍለጋ የለውም፣ የሚሳነው የለም። ሞትን፣ በሽታን፣ አጋንንትን ያሸነፈ አምላክና ጌታ ብቻ ሳይሆን ያለኝ አባት አለኝ። አሜን በሉ እስኪ። እስኪ አባት አለኝ በሉ ወገኖቼ። አባት ያውም የውስጥ አባት፣ የህይወት ዘመን አባት፣ immortal የሆነ፣ ሞትን ድል አድርጎ የተነሳ፣ መቃብርን የፈነቀለ፣ አሜን በሉ ወገኖች። ሁሉን የሚችል፣ የሚሳነው፣ ሁሉን ቻይ ማለት ከፊል one third አይደለም፣ half አይደለም። ሁሉን ቻይ ማለት ሁሉን ቻይ ማለት፣ ኧረ አሜን በሉ እስኪ። ሁሉን ቻይ አባት አለኝ በሉ ወገኖች። እሱ የተናገረንን ይፈጽማል። በህይወታችሁ ውስጥ በብዙ ነገር obstacle ሊመጣ ይችላል። ነገር ግን የተስፋን ቃል የሰጠው ዕብራውያን ምዕራፍ 10 ቁጥር 23 ላይ እንደዚህ ይላል፣ የተስፋን ቃል የሰጠው የታመነ ነውና የተስፋችንን ምስክርነት እንጠብቅ። አሜን በሉ እስኪ። የኛ እንደ ማርያም መጠበቅ ነው ነገሩ። በቃ እንደ ቃልህ ይሁንልኝ ብላ ማርያም እንደጠበቀችው ወገኖች ሆይ፣ እንደ ዕብራውያን ምዕራፍ 10 23 ላይ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችን ምስክርነት በእምነት እንጠብቅ። አሜን በሉ።
የእኛ ድርሻ ማመን ደግሞ ምን ማለት መጠበቅ። ለነፍስ የታመነ እግዚአብሔር ለስጋችን አይታመንም? ለሰማይ የታመነ እግዚአብሔር ለምድር አይታመንም? ትናንት ነው ወገኖች ሆይ፣ በቅጡ እንኳ ሳናበቅረው ታምኖ ለሞት አልፈን እንዳንሰጥ የጠበቀ ጌታ ዛሬማ የታመነ አምላክ እነሆ ለእኛ የታመነ ለልጆቻችን ይታመናል። ጠላቶች እያለን ከወደደን፣ ሙታን ሳለን ከወደደን፣ ሕይወት ከሰጠን፣ ጠላቶች ሆነን እያለ ወዳጆችና ልጆች ካደረገን አሁንማ ልጆቹ ሆነን እንዴት አብልጦ! ኧረ አሜን በሉ ግን። ስለዚህ ዛሬ እግዚአብሔር አምላክ እንደዚህ ነው የሚለው፣ የተናገርኳችሁን እኔ እፈጽማለሁ። እስኪ የተናገረኝ ይፈጸማል በሉ እስኪ። ልክ ነው መረጃው፣ ልክ ነው ማስረጃው። ነገር ግን በሕይወታቸው ያሉ የሆኑ symptom ምልክቶች ሁሉ ብዙ ነገሮች ሊኖሩ ይችላል። ነገር ግን የጠራችሁ ጌታ የታመነ ነው። የኔና የእናንተ ጌታ ይሁላችሁ መፈወስ ብቻ ሳይሆን መፍጠር የሚችል፣ እነሆ ወገኖች የሌለን እንዲኖር ማድረግ የሚችል የታመነ አምላክ ነው። ዛሬም ሕያው ነው። አሜን በሉ ግን። እጁ ከማዳን ምን አላለችም? ጆሮ ከመስማት ምን አላለችም? እነሆ ከመስማት ወገኖች ሆይ እግዚአብሔር ደግሞ አላጠረም። የእግዚአብሔር ጆሮ ከመስማት ደግሞ አልተከለከለም። እግዚአብሔር ዛሬም ሕያው ነው። ችግሩ እኔ ጋር ሊሆን ይችላል፣ እናንተ ጋር ሊሆን ይችላል እንጂ እግዚአብሔር ግን still በዙፋኑ ላይ አለ። Still በዙፋኑ ላይ አለ። እስቲ እግዚአብሔር በዙፋኑ ላይ አለ በሉ እስኪ። ድሮ ድሮ አንዳንድ መዝሙር ነበረ። እግዚአብሔር በዙፋኑ ላይ ነው፣ እግዚአብሔር በዙፋኑ ላይ ነው፣ እግዚአብሔር በዙፋኑ ላይ ነው፣ ማነው የሚመስል? ዛሬም የሚረታው የለም፣ የሚመስለው የለም። እግዚአብሔር አሁንም የኔና የእናንተ አባት፣ ብዙ ነገስታቶች ተሽረዋል፣ አልፈዋል፣ ብዙ ነገር አልፏል። Still ግን የማያልፍ፣ ሁሉን አሳልፎ የሚኖር፣ የሚያሳልፍ በዙፋኑ ላይ አጨብጨባቸው አለ። እሱ የኔ አባት ነው። እሱ የእናንተ አባት። ኧረ አሜን በሉ ወገኖቼ። እግዚአብሔር እኮ የነገርኳችሁን እስካደርግላችሁ ድረስ አልተዋችሁም ብሏል። አሜን በሉ። በጣም የሚገርም ነው። እናንተ ብትተውኝ እንኳ፣ አብርሃም ትቶ ጎራ ቢልም ወደ አጋር፣ የተናገረው ግን ታማኝ ስለሆነ የነገርኳችሁን እስከማደርግላችሁ ድረስ አልተዋችሁም ያለ ጌታ የታመነ አምላክ። ለጳውሎስ የሰራ ለእኔ ይሰራል አይሰራም? ለእናንተ ይሰራል አይሰራም? ለአብርሃም የሰራ እንደሰራ ለእኛ ይሰራል አይሰራም? እንግዲህ በብሉይ የሰራ ቃሉን የፈጸመ፣ በአዲስ ኪዳን ጅማሮ የሰራ የቀጸመ፣ በአዲስ ኪዳን መጨረሻ በመጨረሻው ዘመን መጨረሻ በእኛም ለእኛም ሊሰራ እግዚአብሔር የታመነ ነው። እስቲ እግዚአብሔር የታመነ ነው በሉ እስኪ። ስለዚህ ዛሬ በልልኝ ያለኝ እግዚአብሔር አምላክ የተናገርኩትን እፈጽማለሁ። እስኪ እንደተናገረ በሉ እስኪ፣ እንደሚሆን በሉ እስኪ፣ አምናለሁ በሉ እስኪ። ጳውሎስ እንደተናገረኝ እንዲሁ እንደተናገረኝ እንደሆን አምናለሁ። Reality ው የመርከብ መሰበር፣ reality ው ድንጋይ ተማምለው ድንጋይ የያዙ ሰዎች የሚጠብ፣ reality በእፉኝት መነደፍ፣ በበሽታ መያዝ፣ በሆነ ነገር attack መደረግ ነው። እግዚአብሔር ግን ከሁሉ በላይ ነው። በእኛ ውስጥ ያለው በዙሪያችን ካለው በላይ ነው። ምክንያቱም የተናገረውን የሚፈጽም አምላክ። እስኪ አሜን በሉ ግን። እስኪ ታማኝ አምላክ በሉት እስኪ። እንጸልያለን ሁላችንም።